ክርስቶስ ስም ሁላችሁንም ሰላም እላችኋለሁ። ሰላምታዬ በያላችሁበት ይድረሳችሁ። ሻሎም ሻሎም ሻሎም። ማራናታ። እግዚአብሔርን ስለሰጠን እድል እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። አንድ ዝማሬ የወገኖቻችንን ከሰማን በኋላ ወደ ዛሬው መልእክታችን እናልፋለን። ተባረኩ።
ሚስማር ተቸንክሮ በእግሮች በእጆች እሾህ አክሊል ደፍተህ በማን መቆየት ለስም ፈቃድ ስትሰጥ በእኔ ጉዳይ
አቤት ፍቅርህ፣ አቤት ፍቅርህ፣ ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ታየ በመስቀል።
ማንነቴ ልትሰጥ ልምላሜ ፍቅር ሊጎናጸፍ እሾህ ባፈሬ ኃጢአት ቢያሳጣኝም የድምፅህን ውበት በተሻለው ኪዳን አገኘሁ ልጅነት።
አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ፣ አቤት ፍቅርህ ታየ በመስቀል። ፍቅርህ፣ ፍቅርህ፣ ፍቅርህ ታየ በመስቀል። ክብር ሁሉ ለእግዚአብሔር ይሁን። ስለሰማነው ዝማሬ ጌታን እጅግ አድርገን እናመሰግናለን። ወገኖቻችንን እግዚአብሔር በጸጋና በኃይል በመንፈሱም ደግሞ ይሙላቸው። ድንቅ ዝማሬ ነው የዘመሩልን። በመስቀል ላይ ስለታየው ስለ ጌታ ስለ ኢየሱስ ክርስቶስ ፍቅር ነው ያዜሙልን እና ሁልጊዜም ደግሞ ልንረሳው የማይገባ ነገር ቢኖር የጌታ የኢየሱስ ክርስቶስ ፍቅር፣ እሱ ለእኔና ለእናንተ መዳን፣ ለእኔና ለእናንተ ነፃ መውጣት በመስቀል ላይ የሆነውን ያንን ታላቅ ፍቅር ሁል ጊዜ ልናስብ ይገባል እና አቤት ፍቅርህ፣ አቤት ፍቅርህ ታየ በመስቀል ብለው ነው የዘመሩልን። እግዚአብሔር ይባርካቸው። ሁላችሁንም እንደገና በዚህ ታላቅና ቸር ጌታ ስም ሰላም እላችኋለሁ። ሰላምታዬ ከያላችሁበት ይድረሳችሁ። ሻሎም ሻሎም፣ ማራናታ። እግዚአብሔርን እጅግ አድርገን እናመሰግናለን። የእግዚአብሔር ስም የተባረከ ይሁን። ትናንትና በኢየሱስ ክርስቶስ መደሰት ሁል ጊዜ እንደምንችልና በጌታ በኢየሱስ ክርስቶስ ሁልጊዜ የመደሰታችን ምክንያት በሚል ተነጋግረናል። በጌታ በኢየሱስ ክርስቶስ ሁል ጊዜ መደሰት እንደሚቻል፣ ለዚህም ነው የእግዚአብሔር ቃል በመዝሙረ ዳዊትም እንደገና በዘዳግም ሲናገር በእግዚአብሔር ደስ ስለመሰኘት ይናገራል። በእግዚአብሔር ደስ ይበልህ የልብህን መሻት ምን ያደርግሃል ይላል፣ ይሰጥሃል ይላል። የደስታችን ምክንያት እግዚአብሔር ሲሆን፣ የደስታችን ምንጭ እግዚአብሔር ሲሆን፣ ትናንትና እንደተነጋገርነው ለሰዎች የደስታ ምንጮች የሆኑ ነገሮች አሉ። ለእኔና ለእናንተ ግን የደስታችን ምንጭ እንዲሆን የሚናገረው የእግዚአብሔር ቃል እግዚአብሔርን ራሱን ጌታን ኢየሱስ ክርስቶስን መሆን እንዳለበት ይናገራል። መሪ ጥቅሳችን ፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሐዋርያ ጳውሎስ ለፊልጵስዩስ ቅዱሳን ሲናገር ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜም እላለሁ ደግሞ በጌታ ደስ ይበላችሁ ይላል። እንግዲህ በጌታ ስለመደሰት ብሉይ ኪዳንም አዲስ ኪዳንም እንደሚናገር እንመለከታለን። እንግዲህ ለምንድን ነው በእግዚአብሔር መደሰት ያለብን የሚለውን ትናንትና አንድ ስድስት ነጥቦችን አንስተናል። አንደኛው ያለ ምክንያት መወደዳችን፣ እግዚአብሔር እኔንና እናንተን ለመውደድ ወገኖቼ ምንም ምክንያት ከኛ የሚገኝ አልነበረም። መጽሐፍ ቅዱስ ሲናገር ገና ኃጢአተኞች ሳለን ይላል ኢየሱስ ክርስቶስ ለኛ በመሞቱ እግዚአብሔር ለኛ ያለውን ፍቅር በዚህ ያስረዳል ይላል።
ደካሞች ሳለን፣ ኃጢአተኞች ሳለን። እንግዲህ ኃጢአተኛን የሚወድ የለም፣ ደካማን የሚወድ የለም። እኔና እናንተ ግን ምንም ደካማና ኃጢአተኛ ብንሆን ወገኖቼ ምክንያት በሌለው ፍቅር ተወደናል። ይሄ ነው አንዱ በእግዚአብሔር ለመደሰታችን ምክንያት። ሮሜ ምዕራፍ 8 ቁጥር 5 ላይ የሚናገረው ይሄንን ነው። ሁለተኛው የኃጢአት ዕዳችን መከፈሉ። ወገኖቼ ለእኔና ለእናንተ ያልተከፈለ የኃጢአት ዕዳ የለም። ከዚህ ተነስቶ ነው በኢሳይያስ ላይ መተላለፍህን ስለ እኔ ምደመስስ እኔ ነኝ ኃጢአትንም አላስብም ይላል በኢሳይያስ 43:22 ላይ። በደላችን እንደተደመሰሰ፣ ኃጢአታችን እንደተደመሰሰ እና የኃጢአታችን ዕዳ እንደተከፈለ፣ የኃጢአቱ ዕዳ የተከፈለ ሰው ደስ ሊሰኝ ሐሴት ሊያደርግ ይገባዋል። እንግዲህ የመደሰታችን ምክንያቱ ምንድን ነው ስንል የኃጢአታችን ዋጋ መከፈሉ ነው። ሶስተኛው አዲስ ፍጥረት ሆነን ደግሞ የዘላለም ሕይወት ማግኘታችን ነው። በሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲናገር ማንም በክርስቶስ አሁን ምንድነው ይላል? አዲስ ፍጥረት ነው። አሮጌው ነገር አልፏል፣ ሁሉም ደግሞ አዲስ ሆኗል ይላል። አዲስነትን በመቀበላችን አሮጌው ነገር ከኔና ከናንተ በማለፉ በኢየሱስ ክርስቶስ ሁል ጊዜ ልንደሰት እንደምንችል፣ ይሄ ሁል ጊዜ በክርስቶስ ለመደሰት ምክንያታችን ሊሆን እንደሚችል እንመለከታለን። አራተኛው የተመለከትነው ምንድን ነው? የእግዚአብሔር የመንፈሱ የመንፈስ ቅዱስ ማደሪያው በመሆናችን። እንግዲህ በእኔና በእናንተ ውስጥ ራሳችንን እንደ ኃጢአተኛ በምናስብ፣ እንደ በደለኛ በምናስብ በእኔና በእናንተ ውስጥ መንፈስ ቅዱስ ማደሪያ እንዳደረገን፣ በእኔና በእናንተ እንዲያድር እንደፈቀደ፣ የመንፈስ ቅዱስ ማደሪያዎች እንደተደረግን የእግዚአብሔር ቃል ይነግረናል። እና ቆሮንቶስ 3:16 ላይ ሲናገር እናንተ የሕያው እግዚአብሔር ቤተ መቅደስ ናችሁ፣ የእግዚአብሔር መንፈስ በእናንተ ውስጥ እንደሚኖር አታውቁም ይላል። በአንደኛ ቆሮንቶስ 6:19-20 ስንመለከት ወይስ ስጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈሱ የመንፈስ ቅዱስ ማደሪያ እንደሆናችሁ አታውቁምን? በዋጋ ተገዝታችኋል፣ ለራሳችሁ አይደላችሁም። ስለዚህ በስጋችሁ እግዚአብሔርን አክብሩ ይላል። አምስተኛው ምክንያታችን ሁል ጊዜ በእግዚአብሔር ለመደሰት፣ በኢየሱስ ክርስቶስ ለመደሰት። ወገኖች አንድ ነገር አስቡ። ኢየሱስ ክርስቶስ እግዚአብሔር ነው። እግዚአብሔር ኢየሱስ ክርስቶስ ነው። መጽሐፍ ቅዱስ ይሄ ስለሆነ ነው በብሉይ ኪዳን በእግዚአብሔር ተደሰቱ የሚለውን በአዲስ ኪዳን ደግሞ በጌታ በኢየሱስ ተደሰቱ ያለው የሚለው። እንግዲህ እግዚአብሔር ወገኖቼ የኔና የእናንተ እረኛ መሆኑ፣ እግዚአብሔር እረኛችን ነው። መጽሐፍ ቅዱስ ይሄንን ይናገራል። ዳዊት በመዝሙር 23 ቁጥር 1 ላይ ሲናገር ይሄ የሰማይና የምድር አምላክ እግዚአብሔር የሱ እረኛ፣ የሱ መሪ፣ የሱ ጠባቂ እንደሆነ ይናገራል። ኢየሱስ ክርስቶስም ደግሞ በዮሐንስ ወንጌል ምዕራፍ 10 በጎቼ ለሚላቸው ለሱ ለሆኑት ሲናገር እረኛቸው እንደሆነ ከዚህ ተነስተን እንግዲህ በኢየሱስ ክርስቶስ የመደሰት፣ በእግዚአብሔር የመደሰት ምክንያት አለን። ሁሉ ጊዜ እየተደሰትን ልንኖር ለምን ስንል እግዚአብሔር የኔና የእናንተ እረኛ በመሆኑ። ስድስተኛው የተመለከትነው ደግሞ አሸናፊዎች እንድንሆን ተወስኖብናል። ለአሸናፊነት ተወስነናል። ለተሸናፊነት አይደለም፣ ለውድቀት አይደለም፣ ላለመሳካት አይደለም። ነገር ግን ወገኖቼ እኔና እናንተ ለስኬት፣ ለድል፣ ለአሸናፊነት የተወሰንን እንደሆንን እና መጽሐፍ ቅዱስ እንደሚናገር እኔና እናንተ አሸናፊዎች ሳንሆን በክርስቶስ ኢየሱስ የአሸናፊዎች አሸናፊ እንደሆንን ሮሜ ምዕራፍ 8 ላይ ከቁጥር 32 ጀምሮ እስከ 37 ይናገራል። በወደደን በእርሱ ከአሸናፊዎች እንበልጣለን ይላል። ዛሬ ጥቂት ነገሮችን እጨምርላችሁና እጨርሳለሁ። እንግዲህ በሰባተኛው ነጥብ የምንመለከተው ደግሞ ለሕይወትና እግዚአብሔርን ለመምሰል የሚያስፈልገው ነገር ሁሉ ስለተሰጠን እኔና እናንተ እግዚአብሔርን እንድንመስል ወገኖቼ ያልተሰጠን ነገር ያልተለቀቀልን ነገር የለም። ለሕይወትና እግዚአብሔርን ለመምሰል የእግዚአብሔር እቅድና ዓላማ ከፍጥረትም እርሱን መምሰል እንደሆነ ወድቀንም ስንነሳ ደግሞ እግዚአብሔር ያደረገው ነገር ምንድነው? ዓላማው የልጁን መልክ እንድንመስል ሮሜ ምዕራፍ 8 ላይ የእግዚአብሔር ቃል ይሄንን ይናገራል። እንግዲህ ይሄንን ሕይወት በምድር ላይ ምን እያደረግን እያንጸባረቅን እንድንኖር የሚያስፈልገው ነገር ሁሉ ተሰጥቶናል። የሚያስፈልገው ነገር ሁሉ ተሰጥቶናል። በሁለተኛ ጴጥሮስ ምዕራፍ 1 ከቁጥር 2 እስከ 3 እንዲህ ይላል፣ የመለኮቱ ኃይል፣ የእግዚአብሔር ኃይል ማለት ነው። የፈጣሪ ኃይል፣ ፈጣሪ የራሱ የሆነ ኃይል አለው። ወገኖቼ እሱን ለማወቅ የጠራን በዚህ ኃይል፣ በዚህ ብቃትና በዚህ ጉልበት ነው። በገዛ ኃይሉ፣ በገዛ ክብሩ፣ በበጎነቱ የጠራን በእኛ መልካምነት፣ በእኛ ደግነት፣ በእኛ ጿሚነት፣ በእኛ አስቀዳሽነት ወገኖቼ በእኛ መልካም ነገር አይደለም የተጠራ ነው። እንዴት እንደተጠራን ጴጥሮስ በዚህ ክፍል ላይ ሲናገር ምንድነው የሚለው? የመለኮቱ ኃይል በገዛ ክብሩ በበጎነቱ የጠራንን በማወቅ የጠሩን ሰዎች አይደሉም። ወደ ዘላለም ሕይወት የጠራን ራሱ እግዚአብሔር እንደሆነ የጠራን ደግሞ ማንንም እንድናውቅና ስለ ማንም እንድንረዳ ስለ ማንም እንድንገነዘብ ሳይሆን የጠራንን እሱን እንድናውቅ በበጎነቱ የጠራንን በክብሩ የጠራንን እርሱን እንድናውቅ። እንግዲህ ይሄ ለሕይወት የሚሆነው ነገር ሁሉ እግዚአብሔርን ለመምሰል የሚሆነው ነገር ሁሉ የተሰጠን እርሱን በማወቅ ላይ የተመሰረተ እንደሆነ ይናገራል። የሚያስፈልገው ነገር ሁሉ ተሰጥቶናል። ወገኖቼ የሚያስፈልገው ነገር ሁሉ ተሰጥቶናል። ምንድነው የሚለው? የመለኮቱ ኃይል በገዛ ክብሩ በበጎነቱ የጠራንን በማወቅ ለሕይወትና እግዚአብሔር ለመምሰል የሚሆነውን ነገር ሁሉ ስለሰጠን በእግዚአብሔር በጌታችን በኢየሱስ ክርስቶስ ዕውቀትና ጸጋ ሰላምም ይብዛላችሁ ይላል። እንግዲህ ወገኖቼ እግዚአብሔርን ለመምሰል፣ እግዚአብሔርን ለማወቅ፣ እግዚአብሔርን ለመረዳት የሚያስፈልገው ነገር ሁሉ ምን ስላደረገን? ስለተሰጠን። ለሕይወትና እግዚአብሔርን ለመምሰል የሚያስችለን ነገር ስለተሰጠን ሁልጊዜ በኢየሱስ ክርስቶስ በመደሰት በደስታ ለመኖር እንችላለን። ስምንተኛው ከኃጢአት የምንነጻበት መንገድ ስለተዘጋጀልን። መጽሐፍ ቅዱስ ኃጢአት የለብንም ብንል እንዋሻለን፣ እውነት በእኛ ውስጥ የለም። በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፅ ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ኃጢአት ያልጣለው፣ ኃጢአት ያላሸነፈው የሰው ዘር የለም። መጽሐፍ ሁላችን ኃጢአተኞች እንደሆንን የእግዚአብሔርም ክብር እንደጎደለን፣ አንተ የእግዚአብሔር ክብር የጎደለ ነህ፣ አንቺ የእግዚአብሔር ክብር የጎደለሽ ነሽ፣ እናንተ የእግዚአብሔር ክብር የጎደላችሁ ናችሁ፣ እኔ የእግዚአብሔር ክብር የጎደለኝ ነው። የአዳም ልጅ ሁሉ የእግዚአብሔር ክብር የጎደለው ነው። ሮሜ ምዕራፍ 3 ቁጥር 23 ላይ ሁሉም ኃጢአትን ሰርተዋል የእግዚአብሔርም ክብር ጎሏቸዋል ይላል። ከዚህ የምንድንበት፣ ከዚህ የምንነጻበት፣ ከዚህ ነፃ የምንወጣበት መንገድ እንደተዘጋጀልን የእግዚአብሔር ቃል ይናገራል። ሮሜ ምዕራፍ 3 ቁጥር 11 ላይ ሲናገር ጻድቅ የለም፣ እግዚአብሔርን የሚፈልግ የለም። እግዚአብሔር ከላይ ሲመለከት ያየው ጻድቅ አንድ ኢየሱስ ክርስቶስን ነው። ወደ ምድር ሲመለከት ጻድቅ ስላላገኘ ነው ጻድቅ የሆነውን ኢየሱስ ክርስቶስን የላከው። ወገኖቼ እኔና እናንተ ከኃጢአት የምንድንበት፣ ከኃጢአት የምንነጻበት መንገድ ተዘጋጅቶልናል። በዚህ ደስ ሊለን ያስፈልጋል። ብዙዎችን ኃጢአት እስረኞች አድርጎ ሽባ አድርጎ ሲያስቀምጥ እኔንና እናንተን ግን ከኃጢአት እንድንፈታና ነፃ እንድንሆን አድርጎናል። ጻድቅ የለም አንድ ስንኳን፣ አስተዋይ የለም፣ እግዚአብሔር የሚፈልግ የለም፣ ሁሉም ተሳስተዋል፣ በአንድነትም የማይጠቅሙ ሆነዋል ይላል። እግዚአብሔር በኃጢአት ምክንያት የተበላሸውን ሰው የተበላሸውን ምድር ሲመለከት የማይጠቅም የማይረባ ሆኖ እንደተመለከተ፣ እንግዲህ ለዚህ ለማይረባውና ለማይጠቅመው ሰው ነው የሚጠቅመው ሰው ሆኖ ኢየሱስ ክርስቶስ የመጣው። እኔና እናንተ የምንጠቅም፣ እኔና እናንተ የምንረባ፣ እኔና እናንተ አስፈላጊ እንድንሆን ኢየሱስ ክርስቶስ ራሱን እንደሰጠ የእግዚአብሔር ቃል ይነግረናል። አንደኛ ዮሐንስ ምዕራፍ 1 ቁጥር 9 ላይ በኃጢአታችን ብንናዘዝ ኃጢአታችንን ይቅር ሊል ከዓመፃ ሁሉ ያነጻን የታመነና ጻድቅ ነው ይላል። ዘጠነኛው ነጥብ እግዚአብሔር ራሱ የኛ ለኛ ስለሆነ፣ ወገኖቼ እግዚአብሔር የኛ ነው። እኛ የእግዚአብሔር ብቻ መሆናችን ሳይሆን እኛን የእግዚአብሔር ያደረገ እግዚአብሔር እሱ የኛ ነው። እግዚአብሔር ያንቺ ነው። እግዚአብሔር ያንተ ነው። እግዚአብሔር የናንተ ነው። ወገኖቼ ማንም የናንተ ባይሆንም እግዚአብሔር ግን ይሄ ትልቁ አምላክ የሰማይና የምድር አምላክ እግዚአብሔር እርሱ ወገኖቼ የኛ እንደሆነ እኛን የእሱ ማድረግ ብቻ አይደለም፣ እሱ የኛ ሆኗል። እሱ የኛ ሆኗል። እግዚአብሔር ቃል ይሄንን ነው የሚናገረው። እግዚአብሔር በሰማያት ከፍ ከፍ ያለ ቦታ የሚኖር ነው። ይሄ በሰማያት ከፍ ከፍ ያለው እግዚአብሔር የኛ በመሆኑ በክርስቶስ ኢየሱስ ወገኖቼ ደስ ልንሰኝና ሁል ጊዜ ደስ እየተሰኘን ልንኖር ይገባናል። ወደ ማርያም መጥቶ መልአኩ ሲያበስራት ያለው ምንድነው? እግዚአብሔር ከአንቺ ጋር ነው አላት።
ጸጋን የሞላብሽ ሆይ ደስ ይበልሽ። ለምን? እግዚአብሔር ከአንቺ ጋር ነው። ወገኖቼ እግዚአብሔር ከኔና ከእናንተ ጋር ከሆነ ምን ያስፈልገናል? ጳውሎስ ለሮሜ ሰዎች ሲናገር ያለው ይሄንን ነው። እግዚአብሔር ከኛ ጋር ከሆነ ማን ነው የሚቃወመን? እግዚአብሔር ከኛ ጋር ከሆነ ማን ነው የሚከሰን? እግዚአብሔር ከኛ ጋር ከሆነ ማን ነው የሚኮንነን? እንግዲህ እግዚአብሔር ከኔና ከእናንተ ጋር መሆኑን ካረጋገጥን ብቻ ሳይሆን ይሄ እግዚአብሔር ከእናንተ ጋር ነኝ የሚለው እግዚአብሔር የኛ መሆኑን ከተረዳን ሁል ጊዜ በጌታ በኢየሱስ ክርስቶስ መደሰት እንችላለን። ወገኖቼ ስሙኝ፣ እግዚአብሔር ራሱ የኔና የእናንተ የደስታችን ምክንያት ነው። ይሄ የደስታ ምንጭ የሆነው እግዚአብሔር በዘዳግም ላይ ሙሴ ለእስራኤል ልጆች የተናገረው ይሄንን ነው። ይሄ በሰማያት ላይ የሚራመድ ይሄ በክብር የተሞላ እግዚአብሔር የኛ መሆኑን አረጋግጦልናል። ይሹሩን ሆይ በሰማያት ላይ ለረድኤትህ በደመናትም ላይ በታላቅነት እንደሚሄድ እንደ እግዚአብሔር ያለ ማንም የለም ይላል። እንደ እግዚአብሔር ያለ ማንም የለም። እግዚአብሔርን የሚመስል ማንም የለም። በታላቅነት የሚሄድ በብርታት የሚሄድ ይሄ እግዚአብሔር ወገኖቼ የኔና የእናንተ ሆኗል። ስለዚህ የኔና የእናንተ በመሆኑ ደስ ልንሰኝ ያስፈልገናል። በኢየሱስ ክርስቶስ የመደሰታችን ምክንያት ሁል ጊዜ ምንድነው ስንል እግዚአብሔር የኛ መሆኑ። በነቢያትም መጽሐፍ ሲናገር እኔ ለእናንተ ነኝ ወደ እናንተም እመለከታለሁ ይላል። የእኛ የሆነው እግዚአብሔር ወደኛ ችግር፣ ወደኛ መከራ፣ ወደኛ ስቃይ፣ ወደኛ ፈተና፣ ወደኛ ድካም የሚመለከት እንደሆነ እንግዲህ እግዚአብሔር የሱ የሆነ ሰው ሁል ጊዜ በኢየሱስ ክርስቶስ ይደሰታል። ሮሜ ምዕራፍ 8 ቁጥር 31 ላይ እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል ይላል። የሚቃወመን ስለሌለ አይደለም። የሚቃወሙን እግዚአብሔርን መቃወም ስለማይችሉ፣ ማንም እግዚአብሔርን ሊቃወም ስለማይችል የእግዚአብሔር ቃል ሲናገር ይሄ እግዚአብሔር ወገኖቼ የኔና የእናንተ እንደሆነ በዚህ ምክንያት ነው ሁልጊዜ ጳውሎስ በጌታ ደስ ይበላችሁ ያለው። ዳዊትም በእግዚአብሔር ደስ ይበልህ የልብን መሻት ይሰጥሃል ያለው ለምንድን ነው ስንል ይሄ እግዚአብሔር የኛ ስለሆነ። አስረኛው የመለኮቱ ባህሪ ተካፋዮች ስለተደረግን የዚህ ቅዱስ አምላክ፣ የዚህ ጻድቅ አምላክ፣ የዚህ ሁሉን ቻይ አምላክ፣ የዚህ መኖሪያውን በሰማይ ያደረገ አምላክ ወገኖቼ የባህሪው ተካፋዮች እንድንሆን ተደርገናል። መጽሐፍ ቅዱስ ይሄንን ይናገራል። ሁለተኛ ጴጥሮስ ምዕራፍ 1 ቁጥር 4 ላይ ስለ ክፉ ምኞት በዓለም ካለው ጥፋት አመልጣችሁ። ወገኖቼ ትልቅ የምስራች እነግራችኋለሁ። ከዚህ ጌታና አምላክ የተነሳ በዓለም ካለው የትኛውም ጥፋት እኔና እናንተ አምልጠናል። ዓለም በጥፋት የተሞላ ነው። ዓለም በጥፋት የተሞላ ነው። ከዚህ ዓለም ጥፋት አምልጣችሁ ይላል። ወገኖቼ ስሙኝ። ከዚህ ዓለም ጥፋት ማምለጥ የምትችሉ የምትችሉት ይቅርታ በዚህ ጌታ እንደሆነ። ዛሬ በዓለም ጥፋት ውስጥ ያላችሁ፣ ጥፋታችሁ የታወቃችሁና ያልታወቃችሁ ማምለጥ የምትችሉት እግዚአብሔር ባዘጋጀላችሁ መንገድ በኢየሱስ ክርስቶስ ብቻ ነው። እግዚአብሔር ከመለኮቱ ባህሪ ተካፋዮች እንድንሆን ያደረገው ከዚህ ዓለም ክፉ ምኞት እንድናመልጥ ነው። መልካም ምኞት አለ፣ ክፉ ምኞት አለ። የእግዚአብሔር ቃል ሲናገር ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮቱ ባህሪ ተካፋዮች በተስፋ ቃል እንድትሆኑ በእነዚያ ክብርና በጎነት የተከበረ ተስፋን ሰጠን ይላል። ስለዚህ ወገኖቼ እኔና እናንተ የመለኮቱ ባህሪ ተካፋዮች ሆነናል። የቅድስናው ተካፋዮች ሆነናል። የጽድቁ ተካፋዮች ሆነናል። የእውነቱ ተካፋዮች ሆነናል። የደስታው ተካፋዮች ሆነናል። የምሕረቱ የይቅርታው ተካፋዮች ሆነናል። መጽሐፍ ቅዱስ ሲናገር ያልተካፈልነው ባህሪ እንደሌለ የመለኮት ባህሪ ተካፋዮች እንደተደረግን ይናገራል። መለኮት እንደተደረግን አይደለም የሚለው፣ የመለኮቱ ባህሪ ተካፋዮች። እግዚአብሔር ያለው ባህሪ አለ፣ መለኮት ያለው ባህሪ አለ። የዚህ የመለኮት ባህሪ ተካፋዮች እንድንሆን እንደተደረግን የእግዚአብሔር ቃል ይናገራል። 11ኛው የምንመለከተው ኢየሱስ ሊመራን፣ መንፈስ ቅዱስ ሊመራን በውስጣችን ይኖራል። ዳዊት በመዝሙረ ዳዊት ሲናገር እርሱ አምላካችን ነው ለዘላለም ይመራናል ይላል። ወገኖቼ መሪ በጠፋበት ዘመን እውነተኛ መሪ ኢየሱስ ክርስቶስ አለ። ምሪት ለጠፋባችሁ የሚመራችሁ ለሚያስፈልጋችሁ እነግራችኋለሁ። እውነተኛ መሪ የእናንተን ሕይወት ሊመራ እናንተን ሊያወጣና ሊያስገባ የሚችል እውነተኛ የፍቅር መሪ ኢየሱስ ክርስቶስ የሚባል ጌታ አለ። ስለዚህ ክርስቲያኖች ሁል ጊዜ በሱ እየተደሰትን መኖር የሚያስፈልገን ለምንድን ነው ስንል እሱ ሊመራን በውስጣችን አለ። እሱ በውስጣችን ሊመራን፣ እሱ በውስጣችን ሆኖ ሊመራን በውስጣችን አለ። እግዚአብሔር ሊመራን ወገኖቼ ለማንኛውም ጥሪ ብቁ የሚያደርገን ኢየሱስ ክርስቶስ በልባችን መኖሩ ነው። መጽሐፍ ቅዱስ እሱ እንደሚመራን ይናገራል። ሮሜ ምዕራፍ 8 ላይ ቁጥር 14 ላይ አባ አባ ብላችሁ የምትጮሁበትን የልጅነትን መንፈስ ተቀበላችሁ እንጂ የባርነትን መንፈስ አልተቀበላችሁም። እንደገና የባርነትን መንፈስ አልተቀበላችሁም። በእግዚአብሔር መንፈስ የሚመሩ እነዚህ የእግዚአብሔር ልጆች ናቸው ይላል። ዳዊት ስለዚህ ስለሚመራው እግዚአብሔር ሲናገር በመዝሙር 84 ላይ ምንድነው የሚለው? እሱ አምላካችን ነው ለዘላለምም ይመራናል ይላል። ወገኔ አንተን የሚመራው ማን ነው? ወገኔ አንቺን የሚመራ ማን ነው? እግዚአብሔር የማይመራ ከሆነ የሚመራህ አለ። እሱ ደግሞ መሪ መልካም መሪ አይደለም። ወደ ጥፋት የሚመራ መሪ ነው። ወደ ሞት የሚመራ መሪ ነው። ወደ ዘላለም ሞት የሚያደርስ መሪ ነው።
የኔና የእናንተ መሪ ሆኖ በእኔና በእናንተ ውስጥ ሊኖር ግን ኢየሱስ ክርስቶስ እንደፈቀደ የእግዚአብሔር ቃል ይናገራል። ቆላስያስ ምዕራፍ 2 ቁጥር 9ና 10 ላይ በእርሱ የመለኮት ሙላት ሁሉ በሰውነቱ ተገልጦ ይኖራል፣ ለአለቅነትና ለስልጣናት ሁሉ ራስ በሆነው በእርሱ ሆናችሁ ተሞልታችኋል ይላል መጽሐፍ ቅዱስ። ወገኖቼ በክርስቶስ ኢየሱስ ሙሉዓን፣ በክርስቶስ ኢየሱስ ፍጹማን፣ በክርስቶስ ኢየሱስ የተሞላን እንደሆነ ነው የሚናገረው። ሁለተኛ ቆሮንቶስ 13:5 ላይ በሃይማኖት ብትኖሩ ራሳችሁን መርምሩ ይላል። ራሳችሁን መርምሩ፣ ራሳችሁን ምን አድርጉ ይላል? ፈትኑ። ወይስ ምናልባት ማትበቁ ብትሆኑ ኢየሱስ ክርስቶስ በእናንተ ውስጥ እንዳለ ስለ እናንተ አታውቁምን ይላል። እሱ በእኔና በእናንተ ውስጥ ነው ያለው። እሱ ያለው በውጭ አይደለም ወገኖቼ። ይሄ ጌታ፣ ይሄ አምላክ፣ ይሄ ረዳት፣ ይሄ አጋዥ፣ ይሄ መሪ በእኔና በእናንተ ውስጥ ስለሚኖር ወገኖቼ በሱ እየተደሰትን ለመኖር ምክንያት አለን። ምክንያታችን በቂ ነው። በሱ ላለመደሰት ምንም ምክንያት የለንም። ምክንያቱም እሱ የደስታችን ምክንያት ስለሆነ ነው። 12ኛውና የመጨረሻው እግዚአብሔር ለእኛ ሕይወት መልካም እቅድ አለው። ማንም ለእናንተ ሕይወት ባይገደው፣ ማንም ለእናንተ መልካምን ነገር ማቀድ ባይችል፣ ወገኖቼ ስሙኝ፣ ለእኔና ለእናንተ ግን መልካም እቅድ ያለው አምላክ አለ። እያንዳንዳችን ለሕይወታችን የምናቅደው ቢኖርም ወገኖቼ ከማናችንም ይልቅ ስለኛ የሚገደው፣ ስለኛ የሚያቅድ፣ ስለኛ የሚያስብ አምላክና ጌታ አለ። መጽሐፍ ቅዱስ ይሄንን ይናገራል። እኛ ለራሳችን ከምናስበው፣ እኛ ለራሳችን ከምንጠነቀቀው በላይ ወገኖቼ ስለኔና ስለናንተ የሚያስብ፣ ስለኔና ስለናንተ የሚጠነቀቅ፣ ስለኔና ስለናንተ የሚያቅድ አምላክ አለን። ከዚህ ተነስተን ነው ሁልጊዜ እኔና እናንተ በኢየሱስ ክርስቶስ መደሰት ያለብን። ሐዋርያ ጳውሎስም ሲናገር በጌታ ደስ ይበላችሁ ደግሜም ደስ ይበላችሁ ሲል ያለበት ምክንያት ለምንድን ነው? እሱ ለኔና ለእናንተ የሚያቅድ፣ እሱ ለኔና ለእናንተ የሚሰራ፣ እሱ ለኔና ለእናንተ የሚያዘጋጅ፣ እሱ ለኔና ለእናንተ የሚጠነቀቅ በመሆኑ ነው። መጽሐፍ ቅዱስ እግዚአብሔር ለኔና ለእናንተ መልካም ሐሳብ እንዳለው ይናገራል። እግዚአብሔር የፈጠረን በዓላማ ነው። እግዚአብሔር ግን የሕይወታችንን እቅድና ፕላን ንድፍ ይዟል። የኔና የእናንተ የሕይወት ፕላንና እቅድ በእኔና በእናንተ እጅ ውስጥ አይደለም ያለው፣ ያለው በዚህ ሕያው አምላክ እጅ ውስጥ ነው። ማንም ወደዚህ ምድር አላመጣንም። ወደዚህ ምድር ያመጣን እሱ ነው። በዚህ ምድርም ስንኖር ደግሞ ለእኔና ለእናንተ መልካም እቅድ አለው እና እኔና እናንተም ደግሞ የተፈጠርነው ወገኖቼ የእሱን መልካም እቅድ ለመፈጸም። ኤፌሶን ምዕራፍ 2 ቁጥር 10 ላይ እግዚአብሔር እንደገና በልጁ በኢየሱስ ክርስቶስ የፈጠረን መልካምን ስራ ለማድረግ የሱን መልካም ስራ፣ የሱን መልካም እቅድ፣ የሱን መልካም ዓላማ በዚህ ምድር ለመፈጸም ነው። ጌታ ኢየሱስ በዮሐንስ ወንጌል 17 ላይ ሲናገር በዚህ ምድር እያለ የሱን ፈቃድ እንደፈጸመና እንዳከበረ ይናገራል። የሰጠኝን ሁሉ ላደርገው የሰጠኝን ልፈጽመው የሰጠኝን ሁሉ ፈጽሜ አከበርኩህ ደግሞም አከብርሃለሁ ይላል። ወገኖቼ፣ እግዚአብሔር በሕይወታችን እቅድ ካለው እኔና እናንተ በሱ ሁል ጊዜ መደሰት አለብን። በኤርምያስ ምዕራፍ 29 ቁጥር 11 ላይ ሲናገር እኔ ለእናንተ የማስባትን ሐሳብ አውቃለሁ። ምን ማለቱ ነው? እናንተ ለራሳችሁ እንኳን ማሰብ፣ እናንተ ለራሳችሁ እንኳን ማቀድ አትችሉም። ወገኖቼ፣ መልካም እቅድ ያለው እግዚአብሔር ነው። እኔና እናንተ ከምናቅደው፣ እኔና እናንተ ከምናስበው በላይ ሊያደርግ የሚችል አምላክ ስላለን በኢየሱስ ክርስቶስ ደስ ልንሰኝ ያስፈልጋል። እሱ ነው የደስታችን ምክንያት። መጽሐፍ ቅዱስ ሲናገር የእግዚአብሔር ደስታ የሕዝቡ ኃይል ነው ይላል። የኔና የእናንተ ኃይል፣ የኔና የእናንተ ጉልበት፣ የኔና የእናንተ ብቃት የልጁ የኢየሱስ ክርስቶስ ደስታ የእግዚአብሔር ደስታ ነው። እግዚአብሔር በእኔና በእናንተ ላይ ክፉ ሐሳብ፣ እግዚአብሔር በእኔና በእናንተ ላይ ክፉ ዕቅድ የለውም። እኔ ለእናንተ የማስባትን ሐሳብ አውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ ነገር አይደለም ይላል። ወገኖቼ ስሙኝ፣ እግዚአብሔር ፈጽሞ በእኔና በእናንተ ሕይወት ውስጥ ክፉ ሐሳብ የለውም፣ ክፉ ዕቅድ የለውም። እንግዲህ ከዚህ ተነስተን ሁል ጊዜ በኢየሱስ ክርስቶስ እየተደሰትን መኖር የምንችለው ምንድነው ምክንያታችን ስንል በ12ኛው ነጥብ ላይ ያልነው ምንድነው? እግዚአብሔር ስለኛ ስለሚያቅድ፣ እግዚአብሔር ስለኛ ስለሚሰራ፣ ስለኛ የሚያቅደው ነገር ሁሉ መልካምና በጎ ስለሆነ ክብር ሁሉ ለጌታ ይሁን። ስለዚህ የሚያቅድልን የሚያስብልን ጌታ አለን ወገኖቼ። እነዚህን ነገሮች እያሰብን በጌታ በኢየሱስ ክርስቶስ መደሰት ሁል ጊዜ እንችላለን። ጳውሎስ መከራውን አልፎ፣ ጳውሎስ ችግሩን አልፎ፣ ጳውሎስ እስራቱን አልፎ፣ ጳውሎስ ሐዘኑን አልፎ፣ ጳውሎስ መገፋቱን አልፎ ሁል ጊዜ በጌታ ደስ ይበላችሁ ያለው ወገኖቼ ይሄንን ስለተረዳና ስለገባው ነው። ዛሬ ደስታችሁ የራቀ፣ ዛሬ ደስታችሁ የሸሸ፣ በኢየሱስ ክርስቶስ መደሰት ያቆማችሁ፣ ሌላ የደስታን መንገድ የምትፈልጉ ሰዎች ወደዚህ እውነት እንድትመለሱ ጥሪን አደርግላችኋለሁ። ደግሞም ይሄ ምስጢር ያልገባችሁ፣ ደስታችሁን በሌሎች ነገር ላይ ያደረጋችሁ ወደ እውነተኛው የደስታ ምንጭ ወደ ኢየሱስ ክርስቶስ እንድትመለሱ ጥሪን አደርግላችኋለሁ። አንገቶቻችንን ዝቅ አድርገን እንጸልያለን። አምላካችን እግዚአብሔር በጌታ በኢየሱስ ክርስቶስ ስም አንተን እናመሰግናለን። አንተ የኛ የደስታ፣ አንተ የኛ የበረከት፣ አንተ የኛ የሰላም፣ አንተ የኛ የረፍት ምንጭ ስለሆንክ አምላካችን በጌታ በኢየሱስ ክርስቶስ ስም እናከብርሃለን። ዛሬ ደግሞ በኢየሱስ ክርስቶስ እየተደሰትን ለመኖር የሚያስችሉንን ነገሮች ከቃልህ እንድንመለከት ስለረዳሃን ተመስገን። እኔ ለእናንተ ያለኝ ዕቅድ መልካም ነው። እኔ ለእናንተ ያለኝ ዕቅድ በጎ ነው። እኔ ለእናንተ ያለኝ ዕቅድ ፍጹምና ደስ የሚያሰኝ ነው ስላልከን፣ ቃልህም ደግሞ እውነት ስለሆነ በጌታ በኢየሱስ ክርስቶስ ስም አንተ ከፍ ከፍ በል። ጌታ ሆይ እንለምንሃለን። ዛሬ ደስታችንን ከአንተ ላይ አንስተን በሌላ ነገር ላይ አድርገን ፍጹም ደስታ ባጣንበት ወደ አንተ ደስታ፣ ወደ ልጅ ደስታ በክርስቶስ ኢየሱስ ስም እንድትመልሰን እንጸልያለን። ዛሬ ደግሞ የዘላለም አምላክ እግዚአብሔር በኃጢአት የሚደሰቱ፣ በክፋት የሚደሰቱ በክርስቶስ ኢየሱስ ስም ነፃ እንዲወጡ እንጸልያለን። በአመፃ ደስ እንደሚላቸው ቃልህ ይናገራል። በክርስቶስ ኢየሱስ ስም በአመፃቸው፣ በክፋታቸው፣ በተንኮላቸው እየተደሰቱ ያሉ ይሄ ደስታ እንዳልሆነ ተረድተው ወደዚህ ደስታ እንዲመጡ በኢየሱስ ክርስቶስ ስም እንድትረዳቸው እንጸልያለን። የዘላለም አምላክ እኛንም ደግሞ ይሄ ደስታ ገብቶን ይህን ደስታ አጣጥመን በዚህ ደስታ ውስጥ እንድንቆይ፣ በዚህ ደስታ ውስጥ እንድንኖር፣ በዚህ ደስታ ውስጥ እንድንመላለስ በጌታ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ስለ ቃልህ፣ ስለ እውነትና ስለ መንፈስ ቅዱስህ፣ ስለ ጭንጋፍ ባሪያህም በኢየሱስ ክርስቶስ ስም አመሰግንሃለሁ። ክብር ሁሉ ለአንተ ይሁን። መንፈስ ቅዱስ የደስታ መንፈስ ስለሆነ፣ ቃልህ የደስታ ምንጭ ስለሆነ፣ ስምህ የደስታ ምክንያት ስለሆነ አምላካችንና መድኃኒታችን በኢየሱስ ክርስቶስ ስም እናከብርሃለን። ክብር ሁሉ ለአንተ ይሁን። ምስጋና ሁሉ ለአንተ ይሁን። አምልኮ፣ ስግደት ሁሉ ለአንተ ይሁን። እግዚአብሔር ሆይ አንተ ከሁሉ በላይ ከፍ ከፍ ያልክ ራስ ነህ። በክርስቶስ ኢየሱስ ስም እናመሰግንሃለን። አንተ የመጣኸው ለእኛ የደስታ ምክንያት ለመሆን ነው። አንተ ወደ እኛ የመጣኸው ደስታን ልትጨምርልን ነው። የዘላለም ሕይወት ልትሰጠን ብቻ አይደለም፣ በአንተ ደስ እያለን እንድንኖር ለዚህ ራስን ስለሰጠህልን፣ ለዚህ በመስቀል ላይ ስለዋልክ እናመሰግንሃለን። ክብር ለታላቁ ስም ይሁን። ክብር ለገናናው ስም ይሁን። በሁሉም አንተ ተመስገን፣ በሁሉም አንተ ክበር። ክርስቶስ ኢየሱስ ስም አሜን። በቀን ላላችሁ ብሩህ ቀን፣ በሌሊት ላላችሁ መልካም ሌሊት ይሁንላችሁ። የእግዚአብሔር አብ ፍቅር የልጁም የኢየሱስ ክርስቶስ ጸጋ የመንፈስ ቅዱስም ኅብረትና አንድነት ከእናንተም ከእኔም ጋር ይሁን። ተባረኩ።